ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በጎንደር ከተማ እየተከናወኑ የሚገኙ የተለያዩ የልማት ስራዎችን ጎብኝተዋል። ከፍተኛ የስራ ኃላፊዎቹ የመገጭ መስኖና መጠጥ ውሃ ግድብ፣ የአዘዞ ጎንደር መንገድ ፕሮጀክት፣ የፋሲል ቤተ መንግስት ጥገና ስራና የኮሪደር ልማት ስራዎችን ተመልክተዋል። ኃላፊዎቹ በምልከታቸው በከተማዋ እየተገነቡ የሚገኙ ታላላቅ ፕሮጀክቶች በጥሩ አፈጻጸም ላይ መሆናቸውን ገልጸዋል።
ለጎንደር ከተማም ራሱ የመጠጥ ውሃ ግብአት ይሆናል ተብሎ የሚታሰብ ግድብ ነውና መገጭ በጣም የምንጠብቀው ነው። በእርግጠኝነት በአጭር ዓመታት ተሰርቶ ወደ አገልግሎት ይገባል ብለን እናስባለን። አያያዙ ጥሩ ነው። ኮንትራክተሩ በደንብ እየሰራ ነው። የተሟሟቀ ስራ ውስጥ ገብተው ነው ያገኘናቸው። ከዚህ በኋላ ባለው ነገር በፍጥነት እንደሚሄድ ነው ያየነው። በጣም ጥሩ ጥሩ ፕሮጀክት ነው። በጥሩ ሁኔታ እየተሰራ እንዳለ አይተናል። አካባቢውም ሰላማዊ መሆኑን አይተናል። በዚህ አጋጣሚ
ያለው ሁኔታ በጣም ጥሩ ነው። በፈጣን ጊዜ ውስጥ የሚያልቅ ይመስላል። እንዳያያዛቸው በጥሩ ሁኔታ ነው የያዙት። ያየነውም ያለበት ደረጃ ደግሞ በጣም ቆንጆ ላይ ነው ያለው። ሁሉም ሰራተኛ ነው። ብዙ ቦታ ስንሄድ በጣም ብዙ ኮንስትራክሽን ነው ያለው። ህዝቡ በጣም በደስታ ነው የሚሰራውና ትንሽ ደስ ብሎኛል እሱን ሳየው። እና ፋሲል ግንብ ውስጥ ደግሞ ያለው ነገር አንዳንዱ እንዲያውም ጠፋብኝ፣ ከመታደሱ ጠፋብኝና በጣም በጥሩ ሁኔታ ነው አቶ ካሳሁን እያደረጉ ያሉት ነገር፣ በጣም በጥሩ ሁኔታ ነው እያደሱት ያሉት።
አሁን ወደ ኋላ ያለውን ካዞዞ ጀምሮ እስከ ሆስፒታሉ ድረስ አስፓልት አንጥፈዋል። ከዛ በኋላ ደግሞ ወደ ከተማው ሲል ሌሎች structure ኦች የአስፓልት ዳር ስራዎችም እየተሰሩ ነው ያለ ማለት ነው። ስለዚህ በዚህ መሰረት ስራው እየተቀጣጠለ እየተጠናከረ ነው ያለ። ስራው በማታም በቀንም የሚቋረጥ ስራ አይደለም። ይሄን ተመልክተናል።
እነዚህ ፕሮጀክቶች የጎንደር ነዋሪዎችን የዓመታት የልማት ጥያቄዎች፣ የከተማዋን የቀደመ የቱሪዝም ማዕከልነት ዳግም ከመመለስና ገጽታዋን ከመቀየር ባለፈ ለበርካቶች የስራ ዕድል የፈጠሩ ሆነዋል።
ጎንደር እንደገና እየታደሰች እንደሆነ እና ጥንት ወደ ነበረችበት አይነት ከፍታ እየተሸጋገረች እንደሆነ የምናይበት ነው። እንግዲህ ለቱሪስቶች በጣም የተመቸ፣ ለወጣቶች መዝናኛነት በጣም የተመቸ ሁኔታ እንዲኖረው ተደርጎ እየተሰራ ስለሆነ የኮሪደር ልማቱም በጣም በጥሩ ሁኔታ እየሄደ ነው። እሱም በጣም አስደሳች ፕሮጀክት መሆኑን ያየ ነው።
በአጠቃላይ ጎንደር ከተማ ቅድም እንዳልኩ የመገጭ የመስኖና የመጠጥ ውሃ ፕሮጀክት፣ መንገዱ፣ አደባባይ ላይ ያለው ልማት፣ ፒያሳ ላይ ያለው ልማት ሲደመር ደግሞ የፋሲል ቤተ መንግስት ከፍተኛ ስራ እየሰራ ነው። በእነዚህ በድምሩ ስታይ በከተማ ውስጥ ከ28 ቢሊዮን ብር በላይ ገንዘብ ወጪ የተደረገባቸው ፕሮጀክቶች እየተሰሩ ነው ያለ። ከ15 ሺህ ሰው በላይ የስራ እድል ፈጥረዋል።
በከተማዋ የተፈጠረው አንጻራዊ ሰላም ነዋሪዎች በሰላም ወጥተው መግባት እንዲችሉ እንዲሁም የተጀመሩ የልማት ስራዎች በተያዘላቸው ጊዜ እንዲከናወኑ ምክንያት ሆነዋል ያሉት ከፍተኛ የስራ ኃላፊዎቹ፣ የከተማዋ ነዋሪዎች በአንድ በኩል ያገኙትን አንጻራዊ ሰላም እያጸኑ፣ በሌላ በኩል ደግሞ የተገኙ የልማት እድሎችን ማስቀጠልና መጠበቅ ይገባቸዋል ሲሉ አስገንዝበዋል።
መንግስት ምንጊዜም ለሰላም በሩ ክፍት ነው። የጀመርነው ነገር በመነጋገር በመወያየት ትውልድን ማስቀጠል ያስፈልጋል ነው። መንግስታትን ማስቀጠል ያስፈልጋል ነው። ቋሚ መንግስት የሚባል ነገር የለም። ነገር ግን መንግስትን በህዝቡ ይሁንታ በዲሞክራሲያዊ መንገድ እየተመረጠ እንዲቀጥል ማድረግ አለብን ነው። ሪፎርም የተባለውም ለዚያ ነው። የነበሩ ጠንካራ ጎኖችን ማስቀጠል፣ የነበሩ ችግሮችን ደግሞ እየቀረፍን መሄድ አለብን ነው።
ቱሪስት መጥቶ አድሮበት ውሎበት፣ ከኛ ይልቅ ቱሪስት ተከብሮበት የሚኖርበት ቦታ ነው። እግር አጥቦ ቤቱን ለቆ የሚያስተኛበት ህዝብ ነውና እሱን ባህል እንዲመልሱት፣ ሰላማቸውን እንዲመልሱ፣ ምንም የማይከፈልበት ነው። ብዙ ጊዜ ይለዋሉ፣ አይከፈልበትም ሰላም። ሰላም በሆንን ቁጥር ለራሳችን more ጥሩ እየሆንን ነው የምንሄደውና ልጆቻችን ተምረው ይገባሉ፣ እኛ በሰላም እንገባለን፣ ሰርተን እንገባለን እና ሰላም ለሰው ልጅ ወሳኝ ነውና ሰላማቸውን ቢጠብቁ።
ታሪክ ብቻ አይደለም ጠብቀን ማቆየት ያለብን፣ ልማት ስራዎቻችንም ጠብቀን ማቆየት አለብን። አለበለዛ በአንዴ የሚከማች ሀብት አይደለም፣ በአንዴ የሚመጣ ሀብት የለም። በትውልድ ቅብብሎሽ እየተገነባ የሚሄድ ሀብት ነው ወደ ብልጽግና፣ ወደ ልማት፣ ወደ ባለጸጋነት ሀገር የሚቀይረን ማለት ነው። ይሄ እንደ ግለሰብም እንደ ማህበረሰብም እንደ ሀገርም ማለት ነው። ለዚህ ሁሉ ዋነኛ መሰረቱ ደግሞ ሰላም መሆኑን አስረግጬ መናገር እፈልጋለሁ። ለሰላም ዘብ መቆም አለብን። እያንዳንዳችን ይሄን ሰላም እንዲመጣ ማድረግ መቻል አለብን። አለበለዛ የባለፈውንም ባለፉት ዘመናት ያፈራነውም እየበላን ዛሬም ሳንሰራ አገራችንንም ክልላችንም ማህበረሰባችንም ለአደጋ መጣል የለብንም።